አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦች እንዲሁም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ህልም ሰገራ ወይም አር በሚል ፕሮግራም መጥቻለሁኝ። ከወደዳችሁት like፣ share፣ subscribe እያደረጋችሁ ተከታተሉኝ። ይሄ ህልም ግን በአብዛኛዎቻችን የምንጠይቀው ወይም ደግሞ የምናየው ህልም ነው እና ለተለያየ ሰው የተለያየ ትርጉም እንዳለው እየተናገርኩ ስለምፈታ ጥያቄ ያላችሁም ደግሞ ወንድ ነኝ፣ ሴት ነኝ፣ አግብቻለሁ፣ አላገባውም ወይም ተፈትቻለሁኝ የሚለውን አስከትላችሁ ብትጠይቁኝ በትክክል እፈታላችኋለሁ ማለት ነው። ምክንያቱም ማንነታችሁን ደብቃችሁ በምትናገሩበት ጊዜ እኔ ደግሞ ህልሙ ለአገባ፣ ላላገባ፣ ለተፈታ እያለ ስለሚለያይ ትርጉሙም የተለየ ሆኖ ካገኛችሁት በትክክል አትፈታም፣ አታቅም የሚለውን ነገር እምነታችሁ እንዲቀንስ አልፈልግም። ስለዚህ እናንተ በግልጽ ስትናገሩ እኔም በግልጽ ለመመለስ እሞክራለሁ ማለት ነው። አሁን ወደ ዋናው ፕሮግራም። በህልም ሰገራ ማየት ወይም ደግሞ መጸዳዳት፣ ከሰዎች ፊት ለፊት መጸዳዳት ለማንኛውም ሰው ለተለያየ ችግር እንደሚጋለጥ ያመላክታል። በህልሙ አልጋ ላይ ሲጸዳዳ ያየ ህልመኛ አሁንም ለማንኛውም ሰው የሚያጋጥመውን ከፍተኛ ህመም ያመላክታል። ከሚያጋጥመው ህመም ግን በእርግጠኝነት እንደሚፈወስ ያመላክታል። በህልም መጸዳዳት ሳይሆን ዝም ብሎ ሰገራ ማየት ድሮ ከተጣላው ሰው ወይም ድሮ ከወነጀለው ከራቀው ሰው የሚያገኘውን ገቢ ወይም የሚያገኘውን ጥቅም ያመላክታል። ከራሱ ወይም ከልብሱ ላይ ሲጸዳዳ ያየ ህልመኛ ወንጀል እንደሚሰራ ግን ከወንጀሉ ቶሎ እንደሚመለስና ተውባ እንደሚያደርግ ያመላክተዋል። ሰገራ ማየት በተጨማሪ በሰይጣን መመራትንም ያመላክታል። ሰገራ ያየው ህልመኛ ታማሚ ወይም በሽተኛ ከነበረ ግን ከበሽታው እንደሚፈወስ ያመላክተዋል። ጥብቅ ምኞት ያለው ህልመኛ ሰገራ በህልሙ ካየ ምኞቱ እንደሚሳካ ያመላክተዋል። መጥፎ ሽታ ያለው ሰገራ ሲጸዳዳ ያየ ህልመኛ የሐራም ገቢን ያመላክተዋል። በሰገራ ከቆሸሸ ሽንት ቤት ውስጥ ሲወድቅ ያየ ህልመኛ ለህግ ይጋለጣል፣ በህግ ፊትም ተጠያቂ ይሆናል። ካጠገቡ ሰው ሲጸዳዳ ያየ ህልመኛ የተጸዳዳውን ሰው የሚያውቀው ከሆነ ያ ሰው ትልቅ የሚባል ሚስጥር እንደሚደብቅለት ያመላክታል። ያላገባች ሴት ስትጸዳዳ ካየች ብዙ ገቢ እንደሚኖራት ያመላክታል። ይህም ማለት ብዙ ስትጸዳዳ ብዙ ከአለመች ብዙ ገቢ ይኖራታል። ትንሽ ከሆነ ደግሞ ትንሽ ማለት ነው። ያላገባች ሴት በህልሟ ሰገራ ካየች ጥሩ እርዝቅ እንደሚጠብቃት ያመላክታል። ይህ ካልሆነ ግን ወደ እሷ ሊመጣ ያለ መጥፎ ነገር እንደሚቋረጥ ያመላክታል። ይቺ ልጃገረድ ወይም ያላገባች ሴት ህፃን ሲጸዳዳ ወይም ህፃን ሲያራ ካየች የኸይር በር እንደሚከፈትላት ያመላክታል። ስትጸዳዳ የመጸዳዳት ችግር ያለባት ልጃገረድ ለተለያየ ብሶት፣ ለተለያየ ችግር እንደምትጋለጥ ያመላክታል። አንድ ባለትዳር ሴት ከአልጋ ላይ ስትጸዳዳ ካየች ከባሏ ጋር እንክብካቤ ለማግኘት የምትፈልግ ሲሆን ፍላጎቷ ግን እንደማይሳካ ያመላክታል። አንድ ባለትዳር ሴት ስትጸዳዳ ሰገራዋ ጥቁር መሆኑን ካለመች ትርፋማነትን ያመላክታል። መጸዳዳት ለማንኛውም ሰው በደስታ የተሞላ ህይወትንም ያመላክተዋል። አንድ ወንድ ሰገራ ካየ ለጓደኞቹ ሚስጥር ጠባቂና ታማኝ መሆኑን ያመላክተዋል። ይህን ህልም ያየው ወንድ ባለትዳር ካልሆነ ግን የፍቅር ህይወት እንደሚጀምር ያመላክታል። ልብሱ በሰገራ ተጨማልቆ ያየ ህልመኛ ወንድ የገንዘብ ኪሳራ እንደሚያጋጥመው ያመላክታል። በህልሙ ሲጸዳዳ ያየ ሀብታም ከገንዘቡ ዘካ እንደሚያወጣ ሲያመላክት፣ መጸዳዳት ለማንኛውም ሰው ከማንኛውም ችግር መላቀቅን ያመላክታል። መጸዳዳት ለማንኛውም ሰው ከችግሮች መላቀቅ ብቻ ሳይሆን ከብዙ ሰዎች የሚደብቀው ትልቅ ሚስጥር እንዳለውም ያመላክታል። አብዝቶ ሲጸዳዳ ያየ ህልመኛ ተሳፋሪ ከሆነ የሰፈር ቀጠሮው እንደሚራዘም ያመላክታል። መጸዳዳት ለማንኛውም ሰው ከወንጀል ወይም ከመጥፎ ተግባር መቆጠብንም ያመላክታል። ይህ ብቻ ሳይሆን የገቢ መጨመርንና የህይወት መረጋጋትንም ያመላክታል። የሞተን ሰው ሰገራ ያየ ህልመኛ ያ ሰው ለሟቹ ሰው ሲያደርግ የነበረውን ሰደቃና ዱዓ እንዳቋረጠ ወይም እንደሚያቋርጥ ያመላክተዋል። የሞተ ሰው ሲሸና ማየት ከዛ ከሟች ሰው የሚያገኘውን ውርስ ያመላክታል። ሽንት ቤት ውስጥ ሰገራ ያየ ህልመኛ ብዙ የለፋበትን ብዙ የደከመበትን ገቢ ወይም ገንዘብ እንደሚያገኝ ያመላክታል። ባለዕዳ ከሆነ ከዕዳውም እንደሚላቀቅ ያመላክታል። መንገድ ላይ ወይም ሱቅ ውስጥ ሲጸዳዳ ያየ ህልመኛ ወንጀለኛ እንደሆነ ያመላክታል። ከውሃ ውስጥ ሲጸዳዳ ያየ ህልመኛ ብዙ የገንዘብ ኪሳራ እንደሚያጋጥመው ያመላክታል። ይህ ካልሆነ ግን ለተለያየ ችግሮች ይጋለጣል። ለችግሩ መፍትሄ ለማግኘትም ይጥራል። ከስራ ቦታው ወይም ደግሞ ከየትኛውም መሬት ላይ ሲጸዳዳ ያየ ህልመኛ ብዙ ኸይሮችና አስደሳች ነገሮች እንደሚጠብቁት ያመላክታል። ከእጁ ላይ ሰገራ ያየ ህልመኛ ወንጀል ይሰራል። ከታጠበው ግን ከወንጀሉ በተውበት ይመለሳል፣ ወደ አላህም ይመለሳል። ብዙ ሰገራ ያየ ህልመኛ ብዙ ገቢ እንደሚኖረው ያመላክታል። ይህ ካልሆነ ግን በቅርቡ የውርስ ገንዘብ እንደሚያገኝ ያመላክተዋል። መሬት ላይ ሰገራ ያየ ህልመኛ ወንድ በሰዎች አመለካከት ጥሩ ስም ያለው ሲሆን ክብርን፣ ኸይር ስራን የሚወድ ጥሩ ልብ ያለው ወንድ መሆኑን ያመላክተዋል። ህፃን ልጅ ሲጸዳዳ ያየ ህልመኛ ወንድ የሐላል ገቢንና የገንዘቡን በረከት ያመላክተዋል። ህፃን ሲጸዳዳ ያየች እርጉዝ ሴት የጽንሷን ደህንነት ሲያመላክት፣ በህፃን ሰገራ ተጨማልቆ ያየ ህልመኛ የውሸት አፍቃሪዎችን ሲያመለክት፣ ከታጠበው ግን ከውሸት አፍቃሪዎች መራቅን ያመላክታል። ደም ቅልቅል ሲጸዳዳ ያየ ህልመኛ የሐላል ገቢው ከሐራም ገቢ ጋር እንደተዋሃደ ሲያመላክተው ግን ራሱን ፈትሾ ማስጠንቀቂያ ነው። ራሱን ፈትሾ የሐራም ገቢ እንደሚወስድ ካወቀ ከዛ ነገር መቆጠብ አለበት። ይህ ካላደረገ ግን በህግ ተጠያቂ እንደሚሆን፣ በህግ ፊት እንደሚቀርብ፣ ለእስርም እንደሚጋለጥ ያመላክተዋል። የዛሬው ህልም በዚሁ ያበቃል። ረዘም ያለ ቢሆንም ግን ከወደዳችሁት like፣ share፣ subscribe እያደረጋችሁ በሌላ ፕሮግራም እስከምመጣ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።